እንደምናችሁ። ሁላችንም ውስጣችን ያለውን የራሳችንን ዓለም በንግግር ወይ በድርጊት እንገልጣለን። የሚያዩን ሰዎች ደግሞ በአትኩሮት፣ በፍላጎት እንዲያዩልን፣ እንዲያደምጡን እንፈልጋለን። ያ ባልሆነበት ወቅት እንዳልተሰማን፣ እንዳልተደመጥን፣ እንዳልታየን ስለሚሰማን ራሳችንን እያራቅን እንሄዳለን። ያንን ደግሞ ጊዜ ወስዶ የሚያይልን ሰው ስናገኝ ደስ ይለናል። አብረናቸው መሆን እንፈልጋለን። ስለዚህ ባለንም ጓደኝነት፣ ትዳርም ቢሆን እንዲሁም በስራ ቦታችን ትልቁ የሚያስፈልገን አንዱ መሰረታዊ ክህሎት የማድመጥ ክህሎት ነው። ስለዚህ እንዴት አድርገን ይህንን መሰረታዊ የሰው ልጅ ፍላጎት የሆነ መሰረታዊ ነገር እንዴት አድርገን እናሳድግ? የማድመጥ አቅማችንን ለማሳደግ ከሚያስፈልገን መሰረታዊ ነገር አንዱ የምንሰማቸውን ሰዎች ማክበር ነው። አክብሮታችን በተለያየ መልኩ ሊገለጥ ይችላል። ያው እንደምታውቁት አሁን የምንኖርበት የ digital age ነው። ስልካችን ላይ በጣም ብዙ notification ኖች ይመጣሉ። በቀን ውስጥ በጣም ብዙ information ኖች ወደኛ ይመጣሉ። በነዛ ምክንያት እዛ ካለንበት ቦታ ላይ ወይም ከምናዳምጠው ሰው አትኩሮታችንን ልንወስድ እንችላለን። ይሄ ደግሞ ይፈጠራል በተደጋጋሚ። ያ በሚሆንበት ጊዜ የሚደመጠው ሰው እንዳልተከበረ ይሰማዋል። ይህንን እናንተም ራሳችሁን እዛ ቦታ ላይ አድርጉና አስቡት። ገጥሟችሁ ሊሆን ይችላል፣ ወይም እናንተም አድርጋችሁት ሊሆን ይችላል። ለሌላ ሰው የሆነ ሰው እያወራችሁ ውሎውን ሊሆን ይችላል፣ የተፈጠረ ነገር ሊሆን ይችላል። እየተወራላችሁ ስልክ ሲደወል አንስተን የምንመልስ ከሆነ ወይም ደግሞ ይቅርታ ሳንጠይቅ ወይም በጣም አስፈላጊ ስለሆነ ምክንያታችንን ሳናስረዳ ስልካችንን አንስተን ብናናግር ያ የሚነግረን ሰው፣ የሚያወራልን ሰው አንደኛ አቋርጠነዋል፣ እየተወራ ያለው ነገር ተቋረጠ ማለት ነው። ሁለተኛ እንዳልተከበረ ይሰማዋል። ይሄ ሁላችንም የሚገጥመን እኛም ደግሞ የምናደርገው ልማድ ሊሆን ይችላል። ስለዚህ አክብሮት ያስፈልጋል። ለሚነገረን ነገር በዛች ጊዜ በዛች ደቂቃ ውስጥ ያለነው ከዛ ሰው ጋር ነው። ባለፈው ሳምንት ምናልባት የ mindfulness የጥሞና ጊዜ የሚል አንድ ቪዲዮ ሰርቼ ነበር። እሱን አይታችሁ ከሆነ አንዱ ይህንን ለዚህ የሚያግዘን አንዱ ነገር ከራሳችን ጋር የጥሞና ጊዜ ሲኖርን ነው። ለምን በህይወታችን ውስጥ በጣም ቁም ነገር ያላቸውና የሚያስፈልጉትን ነገሮች እንድንመለከት፣ እዛ ላይ አትኩሮት እንድናደርግ፣ አሁን ላይ እንድንሆን የሚያግዘን አንዱ ልምምድ ስለሆነ የቪዲዮውን link ታች description ኑ ላይ attach አደርግላችኋለሁ ማየት ለምትፈልጉ ወይም ላላያችሁት። ስለዚህ የጥሞና ጊዜ ልምምድ ሊያግዘናል ማለት ነው። Present መሆን ወይም እዚህ ጋር መሆን፣ አሁን ያለንበት ጉዳይ ላይ መሆን። ይሄ ምን ይላል? ለዛ ለሚደመጠው ሰው አከብርሃለሁ፣ አከብርሻለሁ። የምሰማው ነገር፣ የማደምጠው ነገር ቦታ አለው፣ ቁም ነገር አለው። ስለተነገረኝም አመሰግናለሁ አለው። ለምን ያንን እየተነገረን ያለው ነገር ምንም አይነት ጉዳይ ሊሆን ይችላል። ነገር ግን እየተነገረ መሆኑ ነው ዋናው ቁም ነገር ማለት ነው። ስለዚህ የመጀመሪያው የሚያስፈልገን ነገር አክብሮት ነው። ሰዎችን ማክበር፣ የምንሰማቸውን የምናደምጣቸውን ሰዎች ማክበር። ልክ እንደዛው ደግሞ እኛም መከበር እንፈልጋለን አይደል? እኛም መከበር እንፈልጋለን። ስንናገር ስናወራ የሚሰማን፣ የሚያደምጠን፣ የሚያየንን ሰው እንፈልጋለን። ለጉዳዩ ቦታ የሚሰጥልንን ሰው እንፈልጋለን። ስለዚህ ራሳችንን በዛ ቦታ ማድረግ ብቻ ነው ይህንን ለመረዳት የሚያስፈልገው። ስለዚህ ማክበር። ሁለተኛው በሚነገረን ነገር ላይ interest ወይም ለዛ ዋጋ መስጠት። ለሚነገረን ነገር ዋጋ የማንሰጠው ከሆነ ለሚነገረው ነገር እና የምንመልሰው ወይም የራሳችንን ሀሳብ ለተነሳው ጉዳይ የራሳችንን ሀሳብ ስለመመለስ እና በዛ ውስጥ አእምሯችን ውስጥ በዛ ጉዳይ የምንዋጥ ከሆነ አናዳምጥም ማለት ነው ያንን ሰው። ስለዚህ ዋጋ መስጠት አለብን። የሚነገረን ጉዳይ ቦታ እንዳለው ሊሰማን ይገባል። መጀመሪያ የሚነግረንን ሰው ነው የምናከብረው። ቀጥለን የሚነገረን ጉዳይ ላይ ደግሞ ለሚነገረን ጉዳይ ዋጋ መስጠት አለብን። ይሄንን የምንለው እንግዲህ ማድመጥ፣ ልናደምጥ ቁጭ ብለን ወይም ቦታ ሰጥተን ጊዜ ሰጥተን እስካለን ድረስ ነው ማለት ነው። ስለዚህ ሁለተኛው ዋጋ መስጠት፣ ለሚነገረን ጉዳይ ዋጋ መስጠት። ሶስተኛው ነገር ምላሽ ለመስጠት መቸኮል አያስፈልገንም። አንዳንድ ጊዜ መመለስ ወይም የእኛን መፍትሄ አይደለም ሰዎች የሚፈልጉት ውስጣቸው ያለውን የጨነቃቸው ጉዳይ ሊሆን ይችላል፣ ያሳሰባቸው ጉዳይ፣ ደስታቸውም ሊሆን ይችላል፣ ወይም ደግሞ ሀሳባቸውን መግለጽና ማሳየት ይሆናል የሚፈልጉት። ስለዚህ ለመፍትሄ ወይም ለመልስ መቻኮል አያስፈልግም። ማድመጡ ብቻ ያንን ቦታ መስጠቱ በራሱ ትልቅ ስጦታ ነው ለምናደምጣቸው ሰዎች። ይሄ እንዳልኳችሁ ነው። ወደ ራሳችን መልሰን ደግሞ ራሳችንም ያንን ስንፈልግ እኛም እንፈልጋለን። ያንን ስለዚህ ለሰዎች የምንሰጠውን ነገር ሰዎችም ልክ እንደዛው ለእኛ እንዲሰጡንም እያስተማርናቸው ነው ማለት ነው። በተለይ ይሄ ትዳር ላይ፣ የፍቅር ግንኙነት ላይ፣ ጓደኝነት ላይ በጣም በሰፊው በጣም የሚያስፈልግ በጣም መሰረታዊ የሆነ ለመጣላትና ለመለያየትም ይሄ ባለመኖሩ ምክንያት የሚፈጠር በቀላሉ ሊፈቱ የሚችሉ ጉዳዮች ሳይፈቱ እንዲሄዱ የሚያደርግ ክህሎት ስለሆነ ጊዜ ሰጥተን ቦታ ሰጥተን መለማመድ አለብን ማለት ነው። ስለዚህ ምን ብለናል? መጀመሪያ የሚያስፈልገን ያንን ሰው ማክበር ነው፣ ማክበር። ሁለተኛ ለሚነገረን ነገር ዋጋ መስጠት ነው። ሶስተኛ ለመልስ አለመቸኮል፣ ለመፍትሄ አለመቸኮል ነው። አራተኛ የሚያስፈልገን ማድመጣችን ራሱ በቂ መሆኑን መረዳት ነው። ስለዚህ እነዚህን ሀሳቦች እስቲ ወስዳችሁ ሞክሯቸው። ምናልባት አሁን በደንብ ስላላዳመጣችኋቸው ያኮረፏችሁ፣ የራቋችሁ ሰዎች ሊኖሩ ይችላሉ። ምናልባት ምክንያቱን አልተረዳችሁትም። በመጥፎም አስበነውም አናደርገውም ይሄን ነገር። ግን ቅድም እንዳልኳችሁ ቴክኖሎጂ ልማዶቻችንን በጣም ቀይሮብናል። ስለዚህ አጠቃቀማችንን መረዳት አለብን። በሱ ምክንያት ሊሆን ይችላል በጣም ብዙ ሰዓት ስልክ ላይ ማሳለፍ፣ ከሰዎችም ጋር ሆነን ስልካችንን አንስተን ማየት፣ ያ ምንድን ነው የሚናገረው ለዛ ሰው ብዙም ስልኬ ወይም ስልክ ላይ ያለው ነገር በጣም የተሻለ ነው የሚል መልስ ነው የሚሰጠው ወይም የሚያሳየው ያንን ነው። ግን በዛች ቦታ በዛች ደቂቃ ያለ ነው ከዛ ሰው ጋር ነው፣ ከዛች ሰው ጋር ነው ያለ ነው እና ለነዛ ሰዎች የምንሰጠው በንግግር ብቻም አይደለም። Present ስንሆን ወይም አሁን ላይ ስንገኝ አይታችሁ ከሆነ ስብስብ ብለን በአይምሯችንም በስሜትም ሰውነታችንም ስብስብ ብሎ እዚህ ጋር ሲገኝ የምንሰጠው ነገር በጣም ትልቅ ነው። ስለዚህ ያንን ስጦታችንን ነው እየነፈግናቸው ያለው ማለት ነው። እና ያው መንፈሳችን እየጎደለ እየጎደለ ይሄዳል። ለምን የምንቀራረበው በንግግር ብቻ አይደለም፣ በውስጣችንም ነው የምንገናኘው ከሰዎች ጋር። ስለዚህ ያንን እያጎደልንባቸው እንሄዳለን። ስለዚህ እስቲ ይህንን ልምምድ እስቲ ሞክሩት። ያው እዚህ ቻናል ላይ በጣም ብዙ ልምምዶችን እናነሳለን። ለምን መሻሻል የሚመጣው በማወቅ ብቻ አይደለም። እውቀት ብዙ ሊኖረን ይችላል፣ ግን ማንለማመድ፣ ማንሞክረው፣ የህይወታችን ክፍል ማናደርገው ከሆነ ለውጡን አናይም። እውቀት ብቻ ሆኖ ነው የሚቀረው። ስለዚህ ይህንን ልምምድ እስቲ ሞክሩትና ሀሳባችሁን ትነግሩኛላችሁ። በዚህ ምክንያት ደግሞ የተፈጠሩ አለመግባባቶች፣ መራራቆችም ካሉ እስቲ comment ኡ ላይ አካፍሉን፣ comment ኡ ላይ አካፍሉን። ለዛ ደግሞ መፍትሄ እንዲሆን ይህንን ራሳችን ላይ በመተግበር እንጀምርና ሰዎችንም ያንን አጠገባችን ያሉትም ሰዎች ያንን እንዲከተሉና እንዲማሩ ልናግዛቸው እንችላለን። ይህንን ደግሞ ለልጆቻችን በራሳችን በተግባር በድርጊት እያሳየናቸው ብናሳድጋቸው በጣም ጥሩ ይመስለኛል። ለምን ልጆች የሚያዩት እኛን ነው። ወላጆቻቸውን ያያሉ፣ አጠገባቸው ያሉ የሚወዷቸውን ሰዎች ያያሉ። በጣም እየራቅንና አሁን ባልነው ጉዳይ ውስጥ በራሳችን ሀሳብ ሊሆን ይችላል፣ በእጃችን ላይ ባለው ስልክ ወይም በሌሎች አጠገባችን ባሉ ነገሮች እየተዋጥን የማናያቸው ከሆነ ልጆች ላይ በተለይ ይሄ ነገር ይከብዳቸዋል። ለምን መወደዳቸውን መፈለጋቸውን የሚሰማቸው በመታየት ውስጥ በመደመጥ ውስጥ ስለሆነ ማለት ነው። ስለዚህ ቦታ መስጠት፣ ማክበር፣ ለመልስ አለመቸኮል እና እዛው ጋር የመሆንን አቅም እያዳበርን ብንሄድ ለልጆቻችን በጣም ትልቅ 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 ስጦታ ነው ብዬ አስባለሁ የምንሰጣቸው የማድመጥ ችሎታችንን በማሳደጋችን።
ስለዚህ ለልጆቻችሁም በጣም ሊጠቅም የሚችል ክህሎት ስለሆነ ካለን በጣም ጥሩ ነው፣ እያሳደግነው እንሂድ። ከሌለን እንሞክረው፣ እናሻሽለው፣ እናሳድገው። የሚመጡብንን ደግሞ ከዚህ የሚያወጡንን እና እዛው ጋር እንዳንገኝ የሚያደርጉንን ነገሮች መከላከል እንችላለን። ስልካችን ከሆነ እንዳናየው ወይ መገልበጥ ሊሆን ይችላል፣ ወይም notification ኦቹን ማጥፋት ሊሆን ይችላል። በጣም ብዙ ልናደርግ የምንችላቸው ነገሮች አሉ። ያችን ጊዜ ያችን ደቂቃ ለዛ ፊታችን ለተቀመጠውና ላለው ሰው ሙሉ ለሙሉ ራሳችንን እንድንሰጥ ማለት ነው። ስለዚህ ሁለቱን tool ኦች ብትሞክሯቸው ብዬ እላለሁ። አንደኛው የጥሞና ጊዜውን መውሰድ፣ ከራሳችሁ ጋር መሆን፣ ራሳችሁን ማዳመጥ አንደኛው እሱ ነው። ሁለተኛው ደግሞ እነዚህን ከዛ ቦታ ሊወስዷችሁ የሚችሉትን ነገሮች ቀደም ብላችሁ እንዲርቋችሁ ማድረግ ብትችሉ የማድመጥ አቅማችሁን እያሳደገላችሁ ይሄዳል። ሞክሩት፣ ሀሳባችሁን አካፍሉን። የሚቀጥለው ሳምንት ደግሞ እንገናኛለን።